አንድ ክርስቲያን እግዚአብሔር ሊጠራው የሚችለው በሁለት መንገድ ነው። አንደኛ በጣም ንጹሕ ልብ ኖሮት እየፈለገው እየሻተው መሄድ ሲጀምር እግዚአብሔር ይጠራዋል። አንዳንዴ ደግሞ እግዚአብሔር አምላክ አይበደል የሆነ በደል በድለን ማለት የበደል ጫፍና ልክ ወሰን ላይ ስንደርስ እሱ ደግሞ ይመጣል። ማለት ከዚህ በላይ እንዴት ልትከፉ ትችላላችሁ? ታስታውሱ ከሆነ ይሄ በመሰረቱ የእግዚአብሔር አመጣጥ ለሰው መሆኑ ምሳሌ አድርገው አባቶቻችን ያስተምራሉ። አምላካችን ሰው የሆነው መቼ ነው ሲባል 5500 ዘመኑ ምን ሲያደርግ ነው? ሲያበቃ በሉ ዘመኑ ብቻ ሲያበቃ እኮ የለም ማለት ምድር ላይ ያለውን ኃጢአት በሙሉ ሰርተን ጣሪያ ላይ ስንደርስ ነው። አለ በቃ ከዚህ በኋላ ይበቃችኋል፣ እስቲ ደግሞ እኔ ላሳያችሁ ብሎ ነው የወረደው። ጽድቅ ደግሞ ምን ያክል ደረጃ እንደሚወርድ ማለት ጽድቅ ምን ያክል ከኃጢአት ጣሪያ በላይ መውረድና ማስወረድም እንደሚችል አሳየ። ለትምህርታችን መነሻ አድርገን የመረጥነው ርዕሰ ጉዳይ ስለ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ የተርሴስ ሰው ነው። አባቱና እናቱ እንደሚነገረው አይሁዳዊ ናቸው። በተለይ አባቱ ግን የሮም ዜግነት ነበሩ። ሮማውያን በቀደሞ ጊዜያት ላይ ዜግነት ይሰጡ የነበሩት በሁለት ምክንያት ነው። አንደኛው ተወላጅ የሆነ ሰው ካለ ነው። ሁለተኛው ደግሞ በጣም ለሚያምኑት ቅርበት ላላቸው በአንድም በሌላም ምክንያት የሮማን ልዕልና ሊያዋርድ በማይችል መልኩ ደሙን ከፍ ሊያደርግ በሚችል መልኩ ሊያሳይ ለሚችል ሰው ዜግነት ይሰጡ ነበር። ቅዱስ ጳውሎስ አባቱ በዚህ ምክንያት በትውልድ ደረጃ ሮማዊ ባይሆንም የሮምን ጥቅም በማስጠበቁ ግን ዜግነቱን አግኝቶ ነበር። ቅዱስ ጳውሎስ ከዛ በመነሳት ታሪኩን የሚናገሩ መጽሐፍት እንደሚናገሩት ወደ አይሁድ ምኩራቦች ገብቶ ትምህርት ቀስሟል። ለአይሁድ በጣም ቀናኢነትን ገንዘብ ያደረገው ገማልያል ከሚባል የመምህሩ እግር ስር ቁጭ ብሎ ነው። እየሰማችሁ ገማልያል ከሚባለው መምህሩ ስር ቁጭ ብሎ ተምሮ ነበር እና በጣም የሚገርማችሁ ገማልያል እውቀት ብቻ አይደለም ያወረሰው ለቅዱስ ጳውሎስ። ገማልያል ለቅዱስ ጳውሎስ የአይሁድ እምነት እንዴት እንደሚጠበቅም ጭምር በጣም በጽናት ነበር ያስተማር። መምህራን ተማሪዎቻቸውን የሚቀርጹበት መንገድ በሁለት መንገድ ነው። አንዳንድ መምህራን ልጆቻቸውን ተማሪዎቻቸውን በእውቀት ይቀርጿቸው፣ ማለትም እነሱን በሕይወት ባይመስሏቸውም በእውቀት መስለው እንዲያወጧቸው ሊያደርጉ ይችላሉ። አንዳንድ መምህራን ደግሞ በጣም የታደሉት በእውቀትም በሕይወትም ቀርጸው ያወጧቸዋል፣ እነሱን አስመስለው ማለት ነው። የሚገርማችሁ ገማልያል ቅዱስ ጳውሎስን እንደዛ አድርጎ ነው የቀረጸው። ቅዱስ ጳውሎስን በእውቀት ብቻ ሳይሆን ለአይሁድ ያለውን የእምነት ቀናኢነት ገንዘብ ማድረግ እንዲችል ክርስቲያኖችን እንዲጠላ አድርጎ ነበር የቀረጸው። ምንም አይነት ለነሱ ርኅራኄ እንዳያሳይ አድርጎ እና የሐዋርያት ሥራ ምዕራፍ 9 ቁጥር 1 ሲጀምር እንዲህ ይላል፣ ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ ይላል። ገና እየዛተ ማለት አሁን የደረሰባቸው ነገር በሙሉ ሲያንሳቸው ነው እያለ እንደማለት፣ ጌታቸውን በመከተላቸው እየመጣባቸው ያለው ነገር በሙሉ ሲያንሳቸው ነው። ቅዱስ ጳውሎስ ተምሮ ከጨረሰ በኋላ ራሱ በጣም የሚገርማችሁ አይሁድ ሸንጎ ነበራቸው፣ ተሰብስበው የሚማከሩበት፣ ሕግ የሚያጸኑበት፣ የሚጠብቁበት እና ወደ ሸንጎ ሄዶ ራሱ ክርስቲያኖችን ለማሳደድ ፈቃድ የጠየቀው ቅዱስ ጳውሎስ ማለት ሄዶ ተመርጦ አንተ በጣም ጥሩ የእምነት አስጠባቂ ነህ ተብሎ አይደለም። እሱ ራሱ ሄዶ እኔ እምነትን ማስጠበቅ እችላለሁ ብሎ ተናግሮ ደብዳቤ አጽፎ ቢችል ሄዶ ክርስቲያኖች ያሉበት ቦታ ላይ እየያዘ ሊያመጣቸው በጉልበት ማለት ነው። ባይችል ደግሞ መቀበል ያለባቸውን ነገር ደግሞ የገፈቱን ጽዋ ሊያጠጣቸው ያንን የአይሁድን ደብዳቤ ይዞ ነበረ እየዛተ ወደ ሊቀ ካህናቱ ሄደ። ከሊቀ ካህናቱ ሲወጣ ያንን ደብዳቤ ተቀበለ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ ይላል የሐዋርያት ሥራ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ይላል። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀበት ይላል። ቅዱስ ጳውሎስ ዛሬ ደማስቆ ተብላ የምትጠራው የሶሪያ ዋና ከተማ ነው። ሶሪያ ስትባል ጭንቅላታችሁ ላይ መጀመሪያ የሚመጣው አሁን ምንድን ነው? በእርግጠኝነት ደማስቆና ቅዱስ ጳውሎስ አይመጣባችሁም አይደለ? ጦርነት ነው አይደለ? በጣም ብዙ ውርጅብኝ፣ በጣም ብዙ ሰቆቃ የሚሰማበት ከዕለት ከዕለት በጣም ክፉ ነገሮች የምናዳምጥባት ቦታ ሆናል። አንድ ቦታ በመሰረቱ ትላንትና የነበረውን ማንነት አስጠብቆ መቀጠል የሚችለው በታሪክ ብቻ ነው። ታሪኩን የሚያስጠብቁ ሰዎች መኖር ሲችሉ ደማስቆ እንደ ደማስቆነቷ ሌሎችም ሀገራት እንደ ቀደምት ሀገርነታቸውና በክርስትና ውስጥ እንደነበራቸው ልዕልና ሳይጠበቁም ሳያስጠብቁም የቀሩባቸው ምክንያቶች ሰዎች ስለታጡባቸው። እውነት እግዚአብሔር አምላክ እኛን ከማጣት ይሰውር። ለምን መሰላችሁ? ሰው ከታጣ በሆነ ቦታ ላይ እግዚአብሔር አምላክ ሰው አጥቶ አይደለም በእርግጥ እኛን እየፈለገን ያለው። አንዳንዴ መመጻደቅም እንዳያጠቃን ነው ማለት እኔ ከሌለው የሚል አመለካከት እንዳይኖረን እግዚአብሔር ይቅርና እኛን በቢታንያ አሳይቶናል። ድንጋዮችን ማስነስቶ እንዲያገለግሉት ማድረግ ይችላል። ግን ምን ድንጋይ ላይ ያስወረደው እኛ እያለ ገብቷችኋል? ምን ድንጋይ እንዲፈልግ ለምን መፍቀድስ አለብን? እኛ አለንልህ ወደ ማለት ደረጃ ማደግ አለብን። እንደዛ ካላልን ግን እግዚአብሔር አምላክ የነፃ ፈቃድ፣ የፍቅር፣ የቸርነት አምላክ ነውና ባንፈልገው እኛን መልሶ ሊያገኘን በሚችል መንገድ ሄደ። እየሰማችሁ ነው። እኛን መልሶ ሊያገኘን በሚችል መልኩ በምሳሌ ለማስረዳት የእስራኤላውያንን ቀድሞ የነበሩበትን የባርነት ጊዜ ላስታውሳችሁ። ግብፅ ላይ እስራኤላውያን በነበሩ ጊዜ ላይ የምታስታውሱ ከሆነ ሙሴ ነፃ ሊያወጣቸው መጣ። ፈርዖን በጣም ሳቀበት። ማለት አንድ ተራ የበግ ጠባቂና ወንድሙ ናቸው የመጡት። ያንን ሁላ ከ500 ሺህ በላይ የሆኑ እስራኤላውያንን ከባርነት እናወጣለን እና ፈርዖን ለሱ በጣም ቀልድ ነበር። ትንሽ ግን እግዚአብሔር አምላክ በመቅሰፍት መጎብኘት ሲጀምር የፈርዖን ልቡ እንደምታስታውሱት ሄድ መለስ ሲል ነበር። መቅሰፍቱን ሲያይ እመጣለሁ ይላል። ትንሽ ደግሞ መቅሰፍቱ ሲያልፍ ደግሞ አይ ሌላ እስኪመጣ፣ ልክ እንደኛ ማለት ነው። እግዚአብሔርን የሆነ መዓት ወደ ቤታችን፣ ወደ ሀገራችን፣ ወደ ሁሉም ቦታ ሲመጣ የምንጠለልበት ብቸኛ መጠለያ እሱ ስለሆነ ዞረን እንመጣለን። ደግሞ ትንሽ ረገብ ሲል ደግሞ የተሻለው እስኪመጣ ብለን እንሄዳለን። ያው የተሻለው ስለው ገብታችኋል አይደል? መቅሰፍቱ ማለት ትንሽ የሚያንጋጋው ማለት ነው። ምክንያቱም ስታስቡት እግዚአብሔር አምላክ የፈርዖንን ልብ መመለስ የፈለገው በውሃው ደምነት ነበር። ውሃውን ደም ሲያደርገው ሙሴ እመለሳለሁ ቢል እግዚአብሔር የማይመልሰው ይመስላችሁ? ወዲያውኑ ጸጥ ይለው ነበር። ግብፅም ይሄ ሁሉ ውርጅብኝ ያወርድባትም ነበር። ግን አንዱ መቅሰፍት አልፎ ሌላው መቅሰፍት ሲመጣ ትላንትና ከነበረው እየጨመረ ነው የሚመጣ። ግን እንድታስተውሉት የምፈልገው ነጥብ ምን መሰላችሁ? እግዚአብሔር ለግብፃውያን ሁሉ ውርጅብኝ ሲያወርድባቸው እውነት ጠልቷቸው ይመስላችኋል? እውነት በቃ ምንም አያስፈልጉም እነዚህ ሰዎች ሕዝቤን እስካልጠበቁ ድረስ ምን ዋጋ አላቸው ብሎ ይመስላችኋል? በቁሙ መጽሐፉን ለሚያነበው ሰው እንደዛ ይመስላል። ማለት ሕዝቡን ካለቀቅ አንተም መኖር የለብህም ይመስላል። ግን አይደለም። እስራኤላውያንን ለማውጣት ሲል ለግብፃውያን የላከባቸው መቅሰፍቶች በሙሉ ልብ ቢኖራቸው መመለሻ ምክንያቶች ነበሩ። ልብ ቢኖራቸው ማስታወሻ ነበሩ። አሁንም ድረስ በመሰረቱ እግዚአብሔር በሕይወታችን በእያንዳንዱ ጊዜ ላይ የሚልካቸው ነገሮች ልብ ብንላቸው መመለሻ ነበሩ። ትልቅ መገለጥን ለምን ሰው እንደሚጠብቅ በጣም ነው የሚያሳዝን። እንደ ጳውሎስ እግዚአብሔር አምላክ በደማስቆ በብርሃን ካልመታን አንመለስም። በጣም ትልቅ የሆነ በሕይወታችን ውስጥ እንዲህ ግልብጥ ሊያደርግ የሚችል ነገር ካልመጣ በፍጹም አሻፈረኝ ያለን እኮ ነው የምንመስለው። ቅዱስ ጳውሎስም ደማስቆ የምትባለው የሶሪያ ዋና ከተማ ማለት ነው ሲሄድ የተነሳበት የመጀመሪያው ዓላማ የነበረው እንዲመለሳለሁ ብሎ አስቧል ነበር። የወጣው ደብዳቤ ይዘው ነው። ቢችል በጉልበት ካልቻለም ደግሞ በሚችልባቸው ማሳደጃ መንገዶች በሙሉ ሊያመጣቸው እና የሚገርማችሁ የደማስቆ ውስጥ የነበሩ ክርስቲያኖች ጳውሎስን ይጠብቁት የነበረው በፍርሃት ነበር። ተዘጋጅተው ነው የሚጠብቁት። ገና ጳውሎስ ከኢየሩሳሌም ተነስቶ ወደ ደማስቆ ሊመጣ ሲል ዜናው ይሰማል። በጣም ኃይለኛ ገዳይ ስለነበረ ማለት ነው። በጣም ኃይለኛ አጥፊ ስለነበረ እዛ ውስጥ የነበሩት ሰዎች በሙሉ ይጠብቁ ነበረ። በቃ ካሁን ካሁን መጣ፣ ካሁን ካሁን ጨረሰን እያሉ ማለት ነው። ጳውሎስ ሲወጣ ሰይፍ ይዞ ፈረስ ላይ ተጭኖ ክርስቲያኖች አሉበት የሚባለውን ቦታ ሊያጠፋ ነበረ እየሮጠ የመጣ። የሐዋርያት ሥራ መጽሐፍ ሲነበብ እንደሰማችሁት ግን ልክ ወደ ደማስቆ ሲደርስ ይላሉ፣ ደማስቆ ከኢየሩሳሌም ወደ 120 ኪሎ ሜትር ራቅ ያለች ከተማ ናት። እየሰማችሁ ነው? ራቅ ያለች ከተማ ናት እና አንዳንድ አባቶች ሲናገሩ ደማስቆ አልገባም ይላሉ። ግን የደማስቆ መግቢያ በር ላይ ሲደርስ ነው የመጣ። የደማስቆ መግቢያ በር ማለት ምን መሰላችሁ? ቅዱስ ጳውሎስ ለእግዚአብሔር ሊያሳየው የሚችለው የመጨረሻው ክፋት ደረጃ ላይ ነበር የደረሰው። ማለት በፍጹም ከዚህ በላይ ከፍ ያለ ክፋት ሊያደርግ አይችልም። ምን ማለት መሰላችሁ? አንድ ክርስቲያን እግዚአብሔር ሊጠራው የሚችለው በሁለት መንገድ ነው። አንደኛ በጣም ንጹሕ ልብ ኖሮት እየፈለገው እየሻተው መሄድ ሲጀምር እግዚአብሔር ይጠራዋል። አንዳንዴ ደግሞ እግዚአብሔር አምላክ አይበደል የሆነ በደል በድለን ማለት የበደል ጫፍና ልክ ወሰን ላይ ስንደርስ እሱ ደግሞ ይመጣል። ማለት ከዚህ በላይ እንዴት ልትከፉ ትችላላችሁ? ብሎ ታስታውሱ ከሆነ ይሄ በመሰረቱ የእግዚአብሔር አመጣጥ ለሰው መሆኑ ምሳሌ አድርገው አባቶቻችን ያስተምራሉ። አምላካችን ሰው የሆነው መቼ ነው ሲባል 5500 ዘመኑ ምን ሲያደርግ ነው? ሲያበቃ በሉ። ዘመኑ ብቻ ሲያበቃ እኮ የለም፣ ማለት ምድር ላይ ያለውን ኃጢአት በሙሉ ሰርተን ጣሪያ ላይ ስንደርስ ነው። አለ በቃ ከዚህ በኋላ ይበቃችኋል፣ እስቲ ደግሞ እኔ ላሳያችሁ ብሎ ነው የወረደው። ጽድቅ ደግሞ ምን ያክል ደረጃ እንደሚወርድ ማለት ጽድቅ ምን ያክል ከኃጢአት ጣሪያ በላይ መውረድና ማስወረድም እንደሚችል አሳየ። ጳውሎስ የኃጢአት ጥግ ደረጃ እስከሚባለው ድረስ ሄዶ ነበር። እግዚአብሔር ሊያገኘው የፈለገው በዚህ ጊዜ ላይ የማቴዎስ ወንጌል ምዕራፍ 26 ታስታውሱ ከሆነ እዚህ ምዕራፍ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንዲት ባለሽቱ የሆነች ሴት ያገኘበት ክፍል የዮሐንስ ወንጌል ምዕራፍ 12ም ላይ ያለ ታሪክ ነው። እየሰማችሁ ነው። እግዚአብሔር ከሁላችን ጋር ነው። እቺን ሴት የምታስታውሷት ከሆነ ክርስቶስ ያገኛት ምን ስታረግ?
ወይም ወደ ክርስቶስ የሄደችው ምንነቷን ትታ በዝሙት መኖሯን ትታ ነው አይደል? ከዝሙት በላይ እኮ በጣም ከፍ ያለ ኃጢአት የለም። ዝሙትን የሚያከፋው ለምን መሰላል? አመንዝራ የሆነው ሰው ሳይሆን ሊያመነዝሩ የመጡት ሰዎች በሙሉ የዛ ሁሉ ሰው በደል፣ የዛ ሁሉ ሰው ኃጢአት፣ የዛ ሁሉ ሰው የመውደቁ ምክንያት ያቺ ሴት ናት ብላ የምታምን ሴት ነው። እና ጠዋት ላይ ተነስታ ወንጌል ትርጓሜያችን እንደሚናገረው ሰውነቷን በጣም ውብ በሆነው ጨርቅ አስውባ ተመለከተችው መስታወት ፊት ቆማ። እና መንፈስ ቅዱስ አንዳንዴ በጣም ነው የሚገርማችሁ። የዚህ የኃጢአት ጥግ ላይ ሆና በልቧ ምን የሚል ሐሳብ መጣላት? ይሄ ሁሉ እኮ አላፊ ነው፣ ጠፊ ነው፣ ውበቴም ረጋፊ ነው ብላ አሰበች። እውነት አሁን ጤነኛ ከሆነ ኃጢአተኛ ሰው እንደዚህ የሚወጣ ይመስላል? በጣም እኮ ነው የሚገርመው። ማለት መስታወት ላይ ቆማችሁ እናንተ ይሄ ሰውነት ፈራሽ ነው፣ በስባሽ ነው፣ አይለማም ብላችሁ ታውቃላችሁ? ብለን እናውቃለን? ማለት መስታወት ፊት ስትቆሙ ምንድነው ትዝ የሚላል? ኃጢአት ላይሆን ይችላል። በእርግጠኝ መልካችሁ ለዘተተርፈም ሊሆን ይችላል። ግን የሚገርማችሁ መስታወት ፊት ቆማ መልኳን የስጋዋን ሳይሆን ነፍሷን እንድታይ እግዚአብሔር አምላክ ፈቀደላት። ይህን ለሁላችን ይፍቀድልን። አየች፣ ተመለከተች። ከዛ በኋላ ለመውጣት ወሰነች። ፈራሽ ነው፣ በስባሽ ነው፣ ምንም አያደርግልኝም፣ ስለዚህ ይሄንን ህይወት ማቆም አለብኝ አለች። መቼም ያስደቆነ ሰይጣን ሳያስከስስ አይቀርም የለ የሚባለው። ሲያስመነዝራት የነበረው አጋንንት ደግሞ ተነጥላ እንድትወጣም አልፈቀደላት። ስለዚህ በጣም ብዙ ፈተና መጣላት። ውድ የሆነውን ሽቱ ለመግዛት ከመሄዷ በፊት 3 ጊዜ ፈትኗታል። 3 ጊዜ ሊጥላት ሞክሯል። አንዴ ጎልማሳ ልታገኝ እየሄድሽ ነው ወይ አላት። አንዴ ይሄንን ሁሉ የምታደርጊው ለምንድን ነው አላት። አንዴ ደግሞ ጥቂት ነገር አድርገሽ ብዙ ነገር ልታተርፊ ነው አላት። ያው በዝሙት እኮ ነው፣ ገብቷችኋል። አንቺ ስጋሽን በጥቂቱ ሰጠሽ፣ ከዛ በኋላ ግን ብዙ ሀብት ልታባክኝ ነው አላት። ሶስቱንም በጣም በሚገርም ሁኔታ ኃጢአተኛ የነበረችው ያቺ ማርያም እንተ ዕፍረት የመለሰችው መልስ ይደንቃል። በተለይ ሶስተኛው ምንድን ነው ያለችው? አንቺ ብዙ ነገር ልታካብቺ በጥቂት ነገር ነው የምትሄጂው ብሎ ሲጠይቃት ሰይጣን እንዲህ ብላ መለሰችለት። አዎ ጥቂቷን የሆነችውን ነገር ሰጥቼ ብዙውን ሸክሜን አቅሎ ጽድቅ ሊሰጠኝ ወደሚችል ልሄድ ነዋል። እንዲያውም ስሙን ጠራችለት ኢየሱስ ክርስቶስ ብላ እና ወዲያውኑ እንደ ጉም በኖ እንደ ጢስ ተኖ ጠፋ። ያንን ሽቱ ይዛ ሄደች። እንግዲህ አስቡት ማርያም እንተ ዕፍረትና ጳውሎስ የተጠሩበትን የሕይወታቸውን ጥግ። ጳውሎስ በቃ ከጭካኔው የተነሳ ሄዶ ሊገል ሲል፣ ማርያም እንተ ዕፍረት ከዘማዊነት ሕይወቷ የተነሳ ሰውነቷን ቆማ አደንቅበታለሁ ባለችበት በመስታወት ላይ እግዚአብሔር አምላክ ጠራች። እግዚአብሔር አምላክ እንዲህ ነው ክርስቲያኑ ማለት የኃጢአታችሁ ጥግ የመጨረሻው ላይ የሚተዋችሁ እንዳይመስላችሁ። እንዲያውም የኃጢአታችሁ የመጨረሻው ጥግ ላይ ለመድረስም የምትችሉ ከሆነ ይመለሳል። ደግሞ እንደዛ ስትባሉ እስከ ጥግ ውጡ ማለት ደግሞ አይደለም። ገብቷችኋል? አሁን ችግር የሆነው እንዲህ ነው ሲባል ስለዚህ ገና ነኝ ይልና የሆነ ሰው ይገፋዋል። ማለት እስቲ ጥጉ ላይ ማን እንደሚመጣ ላይ ብሎ ማለት ነው። እንዲህ አይባል። አሁን ያለን የኃጢአታችን ጥግ እንደሆነ እናስብ። አሁን ያለንበት ችግራችን በቃ እግዚአብሔርን ልናሳዝንበት የምንችለው የመጨረሻው ጫፍ ነው ብለው ካሰብን እንዴት እግዚአብሔር አይቀርም? እንዴት እግዚአብሔር አይጠጋም? ስለዚህ ቅዱስ ጳውሎስ በእንደዚህ አይነት መንገድ ሊያሳድዳቸው ሊገላቸው ወደ ደማስቆ ሄደ። በብርሃን ታየው ጌታችን ኢየሱስ ክርስቶስ። የሚደንቅ ነው በብርሃን መታየቱ ራሱ። ማለት እናንተን ሊያሳድዳችሁ ለሚመጣ ሰው በጣም ለስላሳ በሆነ ነገር ትታያላችሁ። አሁን ብርሃን ይጎዳል ብላችሁ ታስባላችሁ? ዝም ብሎ ቦግ ቢል ማለት ነው። ማለት ልስላሴ በጣም ይጎዳል ብላችሁ ታስባላችሁ? የእግዚአብሔር ፍቅር አያችሁ ታቅሙ ጉልበት ራሱ መጠቀም አያስፈልገውም እግዚአብሔር እኛን ለመመለስ። በጣም ለስላሳ ነው በምትሉት ብርሃን፣ በጣም ሊመልስ አይችልም በምትሉት ፍቅር መመለስ ይችላል እግዚአብሔር። መዓቱ እንዲመልስ እንዴት ትጠብቃለህ? ፍቅሩ ካልመለሰ የሆነ ውርጅብኝ የሆነ ህይወታችንን ቀይረን ቤተክርስቲያናዊ እንድንሆን እንዲያደርገን ለምን እንጠብቃለን? ትዕግስቱ እኮ ለዚህ በቂ ነው። ፍቅሩ በጣም ለዚህ በቂ ነው። ብርሃን የሚባለው በመሰረቱ ይሄ ነው። ጳውሎስን ሊያሳድድበት እንደወጣበት ሰይፍ ክርስቶስ አልታየው። እንዲያውም በብርሃን ዝቅ ብሎ እንዲያውም በብርሃን ለስላሳ ሆኖ ታየ። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የእግዚአብሔር ቃል ውሃ ነው ይላል። የእግዚአብሔር ቃል በሉ ውሃ ነው። ይቀጥልና ምን ይላል? የኛ ልብ ደግሞ አለት ነው። እና እግዚአብሔር እንደ አለትነቱ የጸናውንና የደነደነው ልባችንን በጣም ከባድ በሚባሉ መሳሪያዎች ለማፍረስ አይሞክርም ይላል። በቃ ቀስ ብሎ ዝም ብሎ ውሃን የሚያንጠባጥብበት ይላል። እና የውሃ ጠብታ ምን ይሰነጥቃል ነው የሚባል። ስለዚህ የቃሉ ጠብታ ዝም ብሎ ሲወርድ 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 ምንን ይሰነጥቀዋል ማለት ነው። አዎ የሆነ ጊዜ ያልተማረ የሆነ ጊዜ የተማርነው ቃል እግዚአብሔር ለኛ አለት ለሆነው ልባችን አይሰብረን ይሆናል። ዝም ብለህ ደጋግምበት። የውሃ ጠብታ ምን ስለሚሰነጥቅ አለት ይሰነጥቃል፣ ምንም ጥርጥር የለው። ቅሉ ግን ምን መሰላችሁ? ዋናው ነጥቡ ከውሃ በላይ የለሰለሰ ነገር ታውቃላችሁ? አታስቡ፣ የለምም ጭምር። ከውሃ በላይ የለሰለሰ ነገር የለም። ከቃለ እግዚአብሔር በላይ በጣም አጽናኝ የሆነ ነገር የለም። ከቃለ እግዚአብሔር በላይ በጣም ደግ የሆነ ነገር የለም። ፍቅር፣ ብርሃኑ፣ ውሃው እየተባለ የሚጠቀሰው ይሄ በብርሃን ታየው፣ ብርሃን ሆኖ ያሳየው የቅዱስ ጳውሎስ ወይም ደግሞ በቀደመ ስሙ ሳውል የሚባለው ማለት ነው። ጌታችን በብርሃን ሆኖ ሲታየው ግን በጣም ነው የሚደንቃችሁ። ከነበረበት ፈረስ ላይ ወደቀ። ጭራሽ ደግሞ አቅም ቢስ ሆነ፣ ማለት ሽባ ሆነ፣ እዛው ሆኖ። የእግዚአብሔር ፍቅር እንዲያደርግ ቁጣው ሳይሆን ፍቅሩ ራሱ ሰውን ሽባ ያደርጋል። ጉልበት ያለውን ጉልበተ ቢስ ማድረግ ይችላል። አቅም ያለውን አቅመ ቢስ ማድረግ ይችላል። ወዶ ፈቅዶ እንዲተውለት ማድረግ ይችላል። ሙሴ ጸሊምን እንዲህ አይደል ያደረገው? ፍቅሩ እኮ ነው ሙሉ ሰውነቱን በዛ በኃጢአት የጎለመሰውን በጾም በጸሎት በስግደት በምጽዋት ድቅቅ እንዲያደረገው ያደረገ። ፍቅር እንዲህ ያደርጋል እግዚአብሔር አምላክ። ቀጠለና ቅዱስ ማርቆስ ቅዱስ ሉቃስ የጻፈው የሐዋርያት ሥራ ላይ እንዲህ ይላል፣ በምድር ላይ ወድቆ ሳለ ሳውል ሳውል ለምን ታሳድደኛለህ አለው አለ። አዎ ይሄ በኦሪት ጊዜ ላይ በጣም በብሉይ ኪዳን ላይ ያስተውላችሁ ከሆነ እግዚአብሔር በጣም ቅርብ የሆኑትን ሰዎቹን ሁለት ጊዜ ነው የሚጠራት። አብርሃም አብርሃም፣ ሙሴ ሙሴ እያለ ነው የሚጠራው። እሱ ሊያሳድደው እየሄደ ነው። እግዚአብሔር ምን ያክል እንደቀረበው ይኸው ገና ስሙን ሳይለውጠው ስንቴ ነው የጠራው? አዎ ይሄን ያክል እፈልግህ ነበረ እያለው ነው እግዚአብሔር። ግን ሳውል ሳውል ካለው በኋላ ለምን ምን ታረገኛለህ አለው። ያው እንደምታውቁት ዝቅ ብላችሁ ስታነቡት ጌታችን ኢየሱስ ክርስቶስ ለምን ታሳደኛለህ ብሎ ከተናገረው በኋላ አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ ብሎ ነግሮታል። ያው በቅሉ ግን ጳውሎስ ሲወጣ ክርስቶስን አሳድዳለሁ ብሎ ነው የወጣው አይደለም። እዛ ሰፈር ያሉትን ክርስቲያኖች አሳድዳለሁ ብሎ ነው። ለዛ ነው አባቶቻችን ክርስቲያኖችን መግፋት ማንም መግፋት ነው የሚል። አዎ በውስጡ ግን ያለው ለሳውል የሚሰጠው ትምህርት ብቻ ሳይሆን ለኛ ያለውን ቁም ነገር ግን እንመልከት። የሚገርማችሁ ሳውል በነበረበት ጊዜ በሙሉ ይማረው የነበረው የብሉይ ኪዳን ትምህርት ያስተምር የነበረው ስለ ክርስቶስ ነበር። የብሉይ ኪዳን ማንኛውም አይነት ትምህርት ለሐዲስ ኪዳን ትርጓሜ፣ እያንዳንዱ ታሪክ ይመጣል ተብሎ ስለሚጠበቀው ስለ መሲሁ ትምህርት ነበር እያንዳንዱ። እና ጳውሎስ ወጥቶ ፈረስ ላይ ተጭኖ ክርስቶስን የተባለውን ወይም ክርስቲያኖችን ለማሳደድ ከመውጣቱ በፊት መጀመሪያ ያሳደደው ከልቡ ነበር። ትርጉሙን ለማወቅ ባለመፈለጉ፣ አጣመው የነገሩትን ትርጉም ለመቀበል ፈቃደኛ በመሆኑ። በጣም ነው የሚገርማችሁ ይሄ የናዝሬቱ ኢየሱስ የሚባለው ነገር እሱን ብቻ ሳይሆን ናትናኤልንም ጭምር እኮ ፈትኖት ነበር። ፊልጶስ ክርስቶስን ተከተለኝ ተብሎ ከተጠራ በኋላ ወዲያውኑ ወደ ወዳጅ ወደ ናትናኤል ሄደና ነቢያት ስለ እርሱ ያስተማሩለት የዮሴፍን ልጅ የናዝሬቱን ኢየሱስ አገኘ ነው አለ። የማንን ልጅ? ያው ከፍቅሩ ጽናት የተነሳ ነው እንጂ ክርስቶስ የዮሴፍ ልጅ እንዳልሆነ እኮ ይታወቃል። ግን አልተማረም። ደግሞ በጣም ትኩስ ነው። በጣም ደስ ብሎታል እሱን ማግኘቱ። ከዛ በኋላ የዮሴፍን ልጅ የናዝሬቱን ኢየሱስን አገኘ ነው አለ። ናትናኤል ወዲያውኑ የመለሰለት ምን ብሎ ነው? ከናዝሬት መልካም ነገር ሊወጣ ይችላልና አለ። ከናዝሬት መልካም ነገር የማይወጣ፣ ከናዝሬት ደግ ነገር የማይወጣ ነው ብለው በጣም ብዙ መምህራኖቻቸው ሰርተውባቸው ነበር። አሁንም ድረስ በጣም ነው የሚገርማቸው ናዝሬት የተባለችው የተናቀችው ቤተክርስቲያን ውስጥ ምንም ደግ ነገር የማይወጣ የሚመስለው ሰው አለ። በቃ በቃልን ብሎ የሚያስብ ማለት ነው። ነገ የሆነ ተስፋ ይኖራል ብሎ የማያስብ ሰው አለ። በጣም እኮ ነው የሚያሳዝን። ተስፋን ብቻ ሳይሆን እኮ እኛ ይዘን የምንሄደው እግዚአብሔር ነው እኮ። ራሱ እግዚአብሔር ተስፋ ስለሆነ እንዴት ነው ሰው እግዚአብሔር ያለበት ተስፋ የተባለ አምላኩ የተሰናዳበት ቤተ መቅደስ ውስጥ፣ ቤተ ክርስቲያን ውስጥ፣ ቤተ እምነቱ ውስጥ ሆኖ እንዴት ከናዝሬት በጎ ነገር ሊወጣል ብሎ ሊናገር የሚችል? ጌታም ለዛ ነው ጳውሎስን ሲያሳድደው የነበረው የናከው ኢየሱስ ነኝ እኔ እንደዚህ ያረኩሃል፣ ባታሳድደኝ ኖሮ ከልብህ እኮ እንደዚህ አላረግህም እያለው እኮ። አብዛኞቻችን በመሰረቱ እግዚአብሔር አምላክን በአፋችን ባናሳድደው፣ በህሊናችን ባናሳድደው፣ በስራችን ግን እናሳድደዋል። አፋችን አንዳንዶቻችን በጣም የተቆለጳጰሰና ያማረ ከመሆኑ የተነሳ ለሚሰማው ሰው እግዚአብሔር ባልንጀራችን የሚመስለው ሰው ማለት በጣም አሳምረን ከመናገራችን የተነሳ ህሊናችን እኮ እንዴት እንደራቀው ግን እግዚአብሔር ነው የሚያውቀው። ህሊናችን በጣም ደግሞ ሐሳባችን የቀረበ መስሎን ደግሞ ስራችን ምን ያክል እንደራቀው ደግሞ ይታወቃል። እንዴት ነው እግዚአብሔር አምላክ ቅዱስ ኤፍሬም ሶርያዊ ምን ብሎ ይናገራል? በሙሉ ሰዓታችሁ ለማምለክ ያልፈለጋችሁትን እግዚአብሔር እንዴት ደግሞ በሙሉ ሰዓታችሁ እንዲከተላችሁ ትፈልጋላችሁ? በሐሳባችንም በንግግራችንም በተግባራችንም እንገዛለታለን ያላልነውን እግዚአብሔርን እንዴት ነው በሁሉም ቦታ ደግሞ ታማኝ ሆኖ እንዲቆምልን የምንፈልግ? እኛ መች ታመንለት ነገር እኛ መች የሚፈልገውን ነገር ከኛ ላይ ለማግኘት ደጁን ራሱ ከፈትንለት ገና አልሆነለትም። ለቅዱስ ጳውሎስም እንደዚህ አለው። በኋላ ላይ ታሪኩን ስታነቡት ቅዱስ ጳውሎስ በጣም ጥሩ አድርጎ ስለተመከረ ስለተገሰጸ ወዲያውኑ የተሰጠውን መመሪያ ተቀብሎ ሄደ። ቅዱስ ጳውሎስ ወዲያውኑ ክርስቶስን ካገኘው በኋላ የገጠመው ነገር ቢኖር ዓይኑ እውር ነው የሆነው፣ ወይም ደግሞ በዓይነ ስጋው እውር ሆነ። እውር የሆነው ማንን ስላየ? የናዝሬቱን ኢየሱስ ጌታችን ኢየሱስ ክርስቶስን ድምፁን ስለሰማ በብርሃን ውስጥም ምን ስላደረገው ስላየው ነው። እዚህችም ጋር አንድ ነጥብ እናንሳ። ብዙ ጊዜ ላይ በጣም ብዙ ሰው በቃ የመጨረሻ በመንፈሳዊ ሕይወት ምኞቱ ምንድነው ተብሎ ቢጠየቅ እግዚአብሔርን ማየት ነው አይደል? እመቤታችንን ብታዩት ደስ አይላችሁ ማለት ናፍቆታችንም ጭምር ነው። አንድ አይተናት ግልግል ብንል ግን አንዳንዴ ከማየታችን ጎን ለጎን እኛ የምናይበት አይናችን ጤነኛ ካልሆነ እውር መሆንም እንዳለ ታውቃለህ። ጳውሎስ እኮ ክርስቶስን ሲያየው እውር የሆነው በጣም የብርሃኑ መጠንና የብርሃኑ ብዛት የሚበዘብዝ ስለሆነ ብቻ ሳይሆን የእሱ ዓይን ማንን ለማየት ገና ስላልበቃ ነው። አዎ ጸሎታችን በመሰረቱ ቅዱሳኑን እመቤታችንን ሌሎቹንም ለማየት ከመመኘት ባለፈ እኛ የምናይበት ዓይናችንም እንዲስተካከል መለመን አለብን። ምክንያቱም እግዚአብሔር አምላክ ተገልጦ እንይህ ብለን እንደምንለምነው እኮ መቼ ያልተገለጠበት ዘመን አለ፣ መቼ ያልታየበት ዘመን አለ። እግዚአብሔር አምላክ እኮ ዛሬ በሕይወታችን ጠዋት አንስተን እስካሁን ድረስ እያየነው ነበር፣ ልብ አላልነውም እንጂ። ቅዱስ ዮሐንስ አፈወርቅ እንደውም ምን ይላል? ቤተ መቅደስ ገብታችሁ ክርስቶስን የምትፈልጉት ሰዎች ውጭ ያለውን የኔ ቤት ረግጣችሁት የምትገቡ ከሆነ ረግጣችሁት ያለፋችሁት እኮ ክርስቶስ ነው፣ ውስጥ አትጠብቁት ይላል። አሁን በቀን ውስጥ ስንት የኔ ቤት አይታችኋል? ዛሬ ግን ዛሬ ለመማር ስትመጡ ግን ማንን እሰማዋለሁ ብላችሁ የሰማናቸው የኔ ቤቴ ድምፅ በሙሉ የማን ድምፅ ነበር? የእግዚአብሔር ድምፅ ነበር። ወደ ቤተ መቅደስ ስንገባ እሱም ቤተ መቅደስ ፈልገ ነው፣ እኛ ግን እሱ ጌታችን ኢየሱስ ክርስቶስ ይጠብቀን የነበረው በሩ ላይ ነበር። ልክ ጳውሎስን የደማስቆ በር ላይ እንደጠበቀው ማለት ነው። እሱ የጠበቀው ውስጥ ገብቼ ሳድዳቸው ብሎ አልነበር? እንደው ትንሽ እንኳን መንገራገጭ ቢፈጠር አምላካቸው አምላክ ከሆነ ልነካቸው ስል ነው ጸጥ ያደርገኛል ብሎ የሚጠብቀው እንጂ በሩ ላይ ነበር። እግዚአብሔር አምላክ ሁሌም ግልጥ ነው። ክርስቲያኖች ዓይናችንን እንዲከፍት ነው እኛ መለመን መቻል ያለብን። ዓይናችን እንዲያየው ራሳችን የምንማጸን ከሆነ እግዚአብሔር አምላክ የማይታይበት ጊዜ አልነበር፣ የማይታይበትም ጊዜ የለም። እዚህ ቅዱስ ጳውሎስ ዓይኑን አሳወረው። ስታሳድዳቸው፣ ሁሌ ስትገፋቸው፣ የአይሁድን ደብዳቤ ተቀብለ ከመሰደድ በፊት ኢየሩሳሌም ስታስጨንቃቸው የነበሩት ክርስቲያኖች ክርስቲያኖች ብቻ ሳይሆኑ ማንኛ እኔ ነበሩ፣ ሁሉም እኔ ነበሩ። ቅዱስ ጳውሎስ የምታስታውሱ ከሆነ የአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ላይ ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የሚቀበሉ ሰዎች በዓይነ ሥጋ ለሚያያቸው ብዙ ናቸው እንጂ እነሱ ግን በእግዚአብሔር ፊት ስንት ናቸው? አንድ ናቸው። ክርስቲያኖችም በዓይነ ሥጋ ለቅዱስ ጳውሎስ ሲያሳድዳቸው ብዙ ይሁኑ እንጂ ስንት ነበሩ? አንድ የሚያሳድዳቸው ክርስቶስ ነበሩ። እዛ ኢየሩሳሌም ውስጥ ሲያያቸው የነበሩት እነሱ ነበሩ። ልብ ስላላለ ግን ዓይኑን ከደነለትና ምናልባት አሁን ሲበራ ዓይንህ የምታያቸው ክርስቲያኖች እኔ እንደሆኑ ይገባል አለ። የሚደንቀው ይሄ ብቻ አይደለም። ልክ እንዲህ አድርጎት ከሄደ በኋላ ቅዱስ ጳውሎስ ይህንን ነገር ከክርስቶስ ጋር ተነጋግረው ከጨረሱ በኋላ ራሱ ጌታችን ደግሞ ደማስቆ ውስጥ ክርስቲያኖች ይጨፈጨፋሉ በሚለው ዜና ውስጥ አብሮ እጨፈጨፋለሁ ብሎ ይጠብቅ ወደ ነበረው ወደ ሐናንያ ደግሞ ሄደ። ይሄ ሐናንያ ከ72ቱ አርድእት መካከል አንዱ ነው። በረከቱ ለሁላችን ትድረሰን። ሐናንያ ቅዱስ ጳውሎስን ይጠብቀው የነበረው ይጨፈጭፈናል፣ ይገለናል ብሎ እና ጌታችን ኢየሱስ ክርስቶስ ተገለጠለትና አንድ ሰው ወደ አንተ ልካለሁ ታጠምቀዋለህ አለ። ያው ጳውሎስ ነው ብሎ ነግሮታል፣ ሳውል የሚባል ሰው ነው ብሎ። እና ሐናንያ በጣም ነው የሚያሳዝነው፣ መረጃ እግዚአብሔር የሌለው ይመስል አቀበለው። ምን ብሎ ነገረው? ያው ምናልባት መረጃው ከሌለ አይበለው እንጂ ቤት ገብታችሁ አንብቡት፣ አሳዳጅ እኮ ነው አሉ። ማለት ሊገለን እኮ ነው እየመጣ ያለው፣ አንተ ደግሞ ምን አደረገው እያልክ ነው። በጣም ነው የሚገርመው። አንዳንዴ እግዚአብሔር አምላክ ሰውን ሲመልስ የመለሰውን ሰው መረጃ የሌለን የሚመስለን ሰዎች አለን የምናቀብል። ትናንትና እኮ እንዲህ ነበረ፣ ምናልባት ያው ካላየው አላይም ብለህም ዝም ካልከው እንደሚል ሰው እንደማለት እኮ። ሐናንያ እንዲህ ብሎ ነገረው፣ እግዚአብሔር አምላክ ይቅርና አንተ ማጥመቅህን ዛሬ የሚያሳድዳችሁና ሊያሳድዳችሁ የመጣው ቅዱስ ጳውሎስ ፍጻሜው እናንተን ብቻ ሳይሆን የአሕዛብ መምህር አድርገዋለሁ። አንተ የምታጠምቀው አንተን እንዲያስተምር አይደለም፣ ማለት አንተን የሚመስሉ ክርስቲያኖችን እንዲያስተምር ሳይሆን የምፈልገው እኔን የሚያሳድዱኝን እነማን ነዋል። ስለዚህ ሐናንያን በውስጥ ታዋቂነት ፍርሃቱንም ቀረፈለት። አሁን የሐናንያ ፍርሃቱ የነበረው ወጥቶ ጳውሎስን የሚመስሉ ሰዎች ማስተማር ራስን አደጋ ላይ ይመጣል ነው፣ ግድያ ስለሆነ ማለት ነው። አንተ ብቻ እሱን አጥምቀው እሱ ምን ያደርግልሃል? የሚገደልበት ቦታ በሙሉ እየገባ ያስተምርልሃል። ተቀበለው፣ አስተማረው፣ አጠመቀው። ከዛ በኋላ ክርስቶስን ቅዱስ ጳውሎስ ለምን ታሳድደኛለህ ያለውን ልቡ ውስጥ አስገባው። ከዛ በኋላ ክርስቶስን ካስገባው በኋላ ራሱ ቅዱስ ጳውሎስ ነበረ ለምንድን ነው የምሰደደው እያለ ሲዞር ነበር። ሁሌ እየተሰደደ ሁሌ እየተገፋ ነበር ይኖር። እስካሁን ድረስ በመሰረቱ በሕይወታችን በጣም እየተሰደድን ያለነው፣ በጣም እየተገፋን ያለነው፣ በጣም ከአቅማችን በላይ ብዙ ጽዋትወ መከራዎች እየመጡብን ያለው ከእግዚአብሔር ጋር መሰደድን አማራጭ አድርገን ልባችን ስላላስገባ ነው። ከእግዚአብሔር ጋር መሰደድ እኮ ስደት አይደለም። ረሳችሁት እንዴ? ማቴዎስ ወንጌል ምዕራፍ 5 ላይ እኮ ጌታችን የሚሰደዱ ንዑዳን ክቡራን ናቸው፣ ኋላ መንግስተ ሰማያት የነሱ ናትና ብሎ። ከእግዚአብሔር ጋር ከተሰደድክ ስደት አይደለም። ከእግዚአብሔር ጋር ከተራብክ መራብ አይደለም። ከእግዚአብሔር ጋር ከተጠማ መጠማት አይደለም። ከእግዚአብሔር ጋር ካጣ ማጣት አይደለም። በሁሉም እግዚአብሔር አምላክ ይጎበኝ። ቅዱስ ጳውሎስ አንዴ ልቡ ካስገባው በኋላ ስደቱን ስደት ራሱ አይለውም ነበር። ለዛ ነው የቆላሲስ መልእክቱ ምዕራፍ 1 ቁጥር 28 ላይ እንዳላቸው ክርስቶስ ለቤተ ክርስቲያን የተቀበለችዋን ጥቂቷን መከራ እናንተም በስጋችሁ እንድትሳተፏት እለምናችኋለሁ። አይገርማችሁ? ስደት ያለው ቅዱስ ጳውሎስ አሁን ደግሞ ከክርስቶስ ጋር ምን መካፈል ነው ብሎ ተናገረ። መከራውን መካፈል ነው። አብዛኞቻችን እየተቸገርን ያለነው እሱ። እግዚአብሔርን ከልቡ ያሳደደ ሰው ሁሉም ነገር ስደት ነው የሚመስለው፣ ሁሉም ነገር ነው የሚመስል። ሁሉም ነገር እሱ እንዲህ ስለሆነ የመጣበት ነው የሚሆን። ለዛ አይደል እንደ አብዛኞቻችን በሕይወታችን የሆነ ነገር ኮሽ ስትል እንዲህ ስለሆንኩኝ እኮ ነው ብላችሁ አታውቁ? እንዲህ ስላደረግኩኝ እኮ ነው፣ ስለሌለ እኮ ነው። በልባችን ቢኖር ኖሮ፣ በልባችን ደጃችንን አስከፍተን ብናስገባው ኖሮ የመጣውን በሙሉ እንዲህ ስለሆነብን ነው ሳይሆን የምንለው፣ ልክ እንደ ጻድቁ ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የማን ስም ይመስገን? የእግዚአብሔር ስም ይመስገን ብለን ነበር የምናመሰግን ነበር። እዚህ እውነት የቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ስለምን ታሳድደኛለህ ብሎ የተናገረው ንግግር ለጳውሎስ ብቻ አይደለም፣ ለእኛም ጭምር። የሐዋርያት ሥራ መጽሐፍ የሚገርማችሁ የመጨረሻው ታሪክ ላይ ሄዳችሁ ብታነቡት እንደው ለመዝጊያ ያክል የእግዚአብሔር ስም የተመሰገነ ይሁን ለዘላለሙ አሜን ብሎ ይዘጋዋል እንጂ ታሪኩ አያልቅም። ማለት በእንጥልጥል ነው የሚያልቀው የሐዋርያት ሥራ። እና በእንጥልጥል ለምን እንደሚያልቅ ታውቃላችሁ? የሐዋርያት ክርስቶስን እየመሰሉ መኖር የሐዋርያት ሥራ ላይ ስለማያበቃ፣ ስለ እግዚአብሔር ብሎ መሰደድ፣ ስለ እግዚአብሔር ብሎ መከራዎችን መቀበል ሐዋርያት ላይ የሚያበቃ ሕይወት አይደለም። የሐዋርያት ሥራ ቅጥያ ለዛ ነው ስንክሳር ነው የሚባል። የስንክሳሩ ቅጥያ ደግሞ የኛ ሕይወት። እግዚአብሔር ወደን ፈቅደን ሕይወታችንን ብንሰጠው እኮ ስንት የሚጽፍበት ነገር ነበር። ቅዱስ አምብሮስ ያለውን እችን ብቻ ነገር ነግሬያችሁ ትምህርታችንን እንጨርስ። ዮሐንስ ወንጌል ምዕራፍ 21 ላይ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ይናገራል። ሐዋርያው ልክ ወንጌሉን ሲጨርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው እጅግ በጣም ብዙ ነገር አለ። ሁሉም በእያንዳንዱ ብንጽፍላችሁ ኖሮ ለተጻፉት መጽሐፍት እንኳን ዓለምን ባልበቃ ነበረ ብሎ ይናገር እና ቅዱስ አምብሮስም ብሎ የተረጉሟል። ለምንድን ነው እግዚአብሔር ሁሉን ነገር እንዲጻፍ ያልፈለገው? እውነት የወረቀት ጉዳይ ሆኖበት ነው ወይስ የምን ጉዳይ ሆኖበት ነው ሲል መልስ ይሰጣል። አንደኛው እግዚአብሔር ሁሉም እንዲጻፍ ያልፈለገው ነገር ቢበዛ በምን አይጫንም ይላሉ አባቶች፣ በአህያ አይጫንም ይላሉ አይደል? እንዲሁም በዛ ብለን እያነበብነው አይደል? እንዲሁም አጨናነቀን ብለን የአጭር አጭር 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 ነገር ላይ ወርደን ቢበዛማ ጭራሽ የማ ዓይን ያፈዛል ብለን እንተወው ነበር። ሁለተኛው በጣም ብዙ ያላበዛው እግዚአብሔር ከወረቀት ውጪ የሚጽፍባቸው ሌሎች ነገሮች ስላሉ ነው ይልና ስነ ፍጥረትን ያነሳል። እሱን እንተወው ሰፊ ጉዳይ ስለሆነ። ሶስተኛው ግን እግዚአብሔር አምላክ ለምንድን ነው ሁሉም ነገር በወረቀት ላይ እንዳይጻፍ የፈለገው መጽሐፍ ቅዱስ ላይ ብሎ ሲናገር ቅዱስ አምብሮስ እንዲህ ይላል። ቅጠል አድርጎ የገጽ አድርጎ ወይም የገጽ ቅጠል አድርጎ መጠቀም የፈለገው ወረቀቱን ሳይሆን የእኛን ልብ ስለሆነ ነው። እግዚአብሔር ድንቅ ስራውን መጻፍ የፈለገው የሆነ ወረቀት ላይ ሳይሆን የማን ልብ ላይ? የእኛ ልብ ላይ ስለሆነ ለምን ቅጠል ማባከን አስፈለገው? እግዚአብሔር ድንቅ የሰራላችሁ ሰዎች እኮ ብትሰበሰቡ የመጽሐፍ ቅዱስ የዚህኛው ገጽ ቅጥያ ናችሁ ማለት ነው። እዚህም በአሃዝ ደረጃ እንኳን ብናሰለው 20 ሚሊዮን ክርስቲያኖች አሉ ብንል 20 የዮሐንስ ወንጌል ተአምራት እግዚአብሔር እንዳላቆመ ቅጥያዎች ናቸው ማለት ነው። ለዚህ እግዚአብሔር አምላክ አሁንም ድረስ ማሳደዱን አይቆምም። እነዚህ ሰዎች ቅጠል ሆነው እስኪገቡ ድረስ አሁንም ድረስ የት ናችሁ ብሎ መፈለጉን አያቆምም። የትም ግቡ፣ እንደ ማርያም እንተ ኅፍረት በዝሙት ሕይወትም ኑሩ፣ እንደ ቅዱስ ጳውሎስ የሌላውን ሕይወት የሚያሳድድ እግዚአብሔርን የማይፈልግም ሁኑ። የትም አይነት ነገር እንሁን ክርስቲያኖች፣ እግዚአብሔር አምላክ ለምን ታሳድደኛለህ? የፈጠርኩት ይሄ ሰውነት የኔ ቤተ መቅደስ ነው እስካርፍበት ብሎ መቼም ድረስ አያቆም። እግዚአብሔር አምላክ እውነት ጥሪውን ሰምተን በልባችን እንድናስገባው ቅዱስና መልካም ፈቃዱ ይሁንልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።